ሰላም ሰላም ተመልካቾቼ፣ እንኳን ወደዚህ ቻናል በሰላም ተመልሳችሁ መጣችሁ። እኔ በጣም ደህና ነኝ። ዛሬም እንግዲህ በአንድ አዲስ ጠቃሚ መረጃ ተመልሻለሁ። ይህ ምንድን ነው? ከ thumbnail ላይ መረዳት እንደቻላችሁት የቴሌግራም account ኣችንን ፈጽመን እንዴት ማጥፋት እንደምንችል ዛሬ ያሳያችኋለሁ። ልታጠፉበት የፈለጋችሁ ብዙ ምክንያቶች ሊሆን ይችላሉ። In my case notification ኖች ናቸው። እነዚህ እንደምታያቸው በጣም ብዙ በየሰከንዱ የሚገቡ notification ኖች አሉ። በዚህ ምክንያት ቻናሌ የቴሌግራም account ኤን ለማጥፋት ፈልጌያለሁ። እናንተ የየራሳችሁ ምክንያት ይኖራችኋል። እንዴት ማጥፋት እንደምችሉ ዛሬ ያሳያችኋለሁ። ግን አንድ ማስጠንቀቂያ አለ። ይህ ማስጠንቀቂያ ምንድን ነው? በዚህ መንገድ ያጠፋችሁት የቴሌግራም account በምንም መልኩ ሊገኝ አይችልም። እንደ አዲስ ከከፈታችሁት እንጂ የበፊቱ በምንም መልኩ ሊገኝ አይችልም። So እዚህ ያላችሁ ሁላችሁ ቴሌግራም ቻናላችሁ ማጥፋት ትፈልጋላችሁ ማለት ነው። So አንድ ላይ እንዴት እንደምናደርገው ዛሬ ያሳያችኋለሁ። ለቻናሉ አዲስ ከሆናችሁ like፣ subscribe፣ share ማድረጋችሁ እንዳትረሱ። ወደ ቪዲዮአችን እንገባለን። ምን እንደምናደርገው ሁለት መንገዶች ነው ያሉት። አንደኛው እንደዚህ ቴሌግራማችን ላይ እንሄድና setting ውስጥ እንገባለን የቴሌግራም። ከዛ setting ኣችን ውስጥ ከገባን በኋላ የቴሌግራም privacy and security የሚል አለ። እዚች ጋር privacy and security የሚል አለ። እሱን እንነካዋለን። ከዛ በኋላ ከዛ ከገባችሁ በኋላ እንደዚህ ከፍ ታደርጉትና እዚች ጋር delete my account if away for የሚል አለ። እዚች ጋር ለምን ያህል ጊዜ ቴሌግራም ሳትጠቀሙ ከቆያችሁ እንዲደልተው እንደምትፈልጉ ነው የሚጠይቃችሁ። እዚች ጋር ትነኩትና 1 month፣ 3 months፣ 6 months፣ 1 year፣ ከዛ 1 month ላይ ታደርጉታላችሁ። ከዛ ለአንድ ወር ያህል ካልተጠቀማችሁ account ኣችሁን በራሱ ይደልተዋል ማለት ነው። ሁለተኛው መንገድ ደግሞ ከዚህ ይለያል። ሁለተኛው መንገድ ደግሞ ላሳያችሁ። Description box ላይ አንድ link አለ። እሱን በምትጫኑበት ጊዜ እንደዚህ delete account or manage apps የሚል አለ። የቴሌግራም የራሱ official website ነው። እዚች ጋ login here to manage your apps using Telegram API or delete your account. Enter your number and we will send you confirmation code via Telegram, not SMS። በቴሌግራም account ኣችሁ ኮድ ይልክላችኋል። እዚች ጋር ስልካችሁን ታስገባላችሁ። +251 ብላችሁ የራሳችሁን ስልክ ቁጥር እዚች ጋር ታስገባላችሁ። ከዛ next የሚለውን ስትጫኑት ምን እንደሚያደርገው ወደ account ኣችሁ፣ ወደ ቴሌግራም account ኣችሁ ይልካል ማለት ነው ኮድ። ከዛ እሱን ኮድ ተጠቅማችሁ ኮዱን በምታስገቡበት ሰዓት confirmation ኦቹን ከጠየቃችሁ በኋላ account ኣችሁን ወዲያው delete ያደርግላችኋል ማለት ነው። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ያልገባችሁ ነገር ካለ comment ላይ አስቀምጡልኝ። በቀጣይ ደግሞ የፌስቡክ እና ኢንስታግራም account ኦች እንዴት delete ማድረግ እንደምንችል አሳያችኋለሁ። እስከዚህ ድረስ ስለተከታተላችሁኝ አመሰግናለሁ። Like፣ subscribe፣ share ማድረግ እንዳይረሳ። ደህና ሁኑ።